ብርሃን ሲመጣ ግን ማን የማያየው በጨለማ ምክንያት እንደሆነ፣ ማን ደግሞ የማያየው በልብ ዕውርነት ምክንያት እንደሆነ ይገለጣል። በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ አይደል የሚለው? የእግዚአብሔር መለኮታዊ አሰራር በእያንዳንዱ መወለድ ላይ አለ። ስለዚህ ወደ እግዚአብሔር መንግስት መግባት የሚቻለው ዳግም በመወለድ ነው፣ አዲስ ፍጥረት በመሆን ነው ብሎ ሲነግረው እናያለን። ይህ ሰውዬ እኮ እስራኤላዊ ሆኖ ተወልዷል አይደለ? ግን ምን አለው ጌታ ክርስቶስ? በስጋ ነው የተወለድከው። ከስጋ የተወለደ ሁሉ ስጋ ነው። አሁን ደግሞ በእምነት ወደ እግዚአብሔር መንግስት ሊያስገባህ የሚችል፣ ወደ እግዚአብሔር አገዛዝ፣ ወደ እግዚአብሔር አስተዳደር፣ ወደ እግዚአብሔር ፈቃዱን ወደሚፈጽምበት ግዛት ውስጥ ሊያስገባህ የሚችል በመንፈስ መወለድ ነው። አንዳንዶች ይሄንን ቃል ወስደው ለምሳሌ ሰው መንፈስ ነው ለማለት ይጠቀሙበታል። አለ እንዴ? ከመንፈስ የተወለደ ምንድን ነው? መንፈስ ነው። ስለዚህ አንተ ከመንፈስ ተወልደሃል፣ ስለዚህ ምንድን ነህ? መንፈስ ነህ ብለው ያስተምራሉ። በጣም የሚሳሳቱት ነገር ምንድን ነው? ከስጋም የተወለደ ምን ይለዋል? ስጋ ነው ይላል። ስለዚህ አንተ ከስጋ ተወልደሃል ወይ ነው ጥያቄ። ከስጋ ከተወለድክ ምንድን ነህ ማለት ነው? ስጋ ነህ። ግን እግዚአብሔር ይመስገን ስጋ ብቻ አይደለህም። ከስጋ የተወለድክ ብቻ አይደለህም፣ ስጋ ብቻ አይደለህም፣ ደግሞ ከመንፈስም ተወልደሃል። ደግሞ ምንድን ነህ? መንፈስ ነህ። ስለዚህ ሰው ስጋም ነው መንፈስም ነው እንጂ ሰው መንፈስ ብቻ አይደለም፣ ሊሆንም አይችልም። ከሆነም ሰው አይደለም። መላእክቱን መንፈስ የሚያደርግ ነው አይደለም የሚለው። ስለዚህ መልአክ ነህ ማለት ነው መንፈስ ብቻ ከሆንክ። መልአክ ከሆንክ ደግሞ ወራሽ አይደለህም አይደል እንዴ? መላእክት እኮ የሚወርሱትን አይደል እንዴ? መዳንን የሚወርሱትን ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይላል። ከመላእክት አንተ ልጄ ነህ የዛሬው ልጄ ያለው እስከቶ ለማን ነው? የሰውነት ክብር በጣም ትልቅ ነው። ሰውነት ደግሞ ስጋም መንፈስም መሆን ነው እንጂ መንፈስ ብቻ መሆን አይደለም። እንዲያውም ይሄ ክፍል አንዳንዶች ሰው መንፈስ ነው የሚለው እንዲያጸድቅላቸው ይፈልጋሉ፣ ግን ተቃራኒውን ነው የሚያጸድቀው። ሰው በስጋ ውስጥ የሚኖር መንፈስ ሳይሆን ሰው ስጋም ነው። ከስጋ የተወለደ ምንድን ነው? ስጋ ነው። ስለዚህ ሰው ስጋም ነው መንፈስም ነው እንጂ ስጋ ያለው መንፈስ አይደለም። ሰው ስጋም ነው። አንዳንድ ጊዜ እንዲህ አይነት ትምህርቶች ስጋን በጣም እንድናቀለው፣ ስጋን በጣም እንደማይጠቅም እንደማይረባ ነገር አላለ እንቆጥረው እንድንንቀው የሚያደርጉ ይመስላሉ። አልገባንም እንጂ ግን በጣም ትልቅ ስህተት ውስጥ ነው የሚከቱት። ምክንያቱም ስጋ ክቡር ነው። እንዲያውም ዛሬ ህዝባችን በጣም መማር ያለበት ነገር ምንድን ነው ብላችሁ ብትሉኝ ስለ ስጋ ክቡርነት ነው መማር ያለበት። ስለ ስጋዊነት አይደለም ያልኩት ነው። ስጋዊነትንና ስጋን መለየት መቻል አለብን። አንድ ጥቅስ ብቻ አንስቼላችሁ ልለፍ። አንደኛ ቆሮንቶስ ምዕራፍ 6 ላይ ስጋ ግን ለክርስቶስ ነው እንጂ ለዝሙት አይደለም አለ የሚለው። ክርስቶስም ለስጋ ነው ይላል። ስጋም ለክርስቶስ ነው፣ ክርስቶስ ደግሞ ለስጋ ነው። እግዚአብሔር የክርስቶስን ስጋ ምን አደረገ? አስነሳ። የእኛንም በኃይሉ ያስነሳዋል። እግዚአብሔር በጣም ነው ስጋችንን የሚፈልገው፣ በጣም ነው የሚወደው። Okay፣ ገና ደግሞ ምን ያደርገዋል? ያስነሳዋል ብቻ ሳይሆን ያከብረዋል። አለ እንዴ? አሁን የኢየሱስ ክርስቶስ ስጋ ምን ሆኗል? ከብሯል። የእኛንም በሚመጣበት ጊዜ የተዋረደውን ስጋችንን ወደ ክቡር ስጋዊነት ይለውጠዋል። አሜን። ስለዚህ ይሄንን ክፍል በተሳሳተ መንገድ የማይለውን ለማስባል ሰዎች ይሞክራሉ። ግን ጌታ እያለ ያለው ምንድን ነው? አስቀድመህ ከእናት ማህፀን ከስጋ ምን ሆነሃል? ተወልደሃል። It's good።
ስለዚህ በስጋ ሙትና መጀመሪያ ከዛ በመንፈስ ትወለዳለህ አይደለም ያለው። ነገር ግን አሁን ስጋ እያለህ ግን ደግሞ ምን ያስፈልጋል? በመንፈስ መወለድ ያስፈልጋል። እዚህ ጋር ጌታ ኢየሱስ ክርስቶስ ስለ ዳግም መወለድ ግር ሲለው ኒቆዲሞስ ምን ብሎ ነው የመለሰለት? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስም የተወለደ እንዲሁ ነው አለው። ጌታ ኢየሱስ ክርስቶስ እነዚህን ነገሮች ሲናገር የተለያዩ የብሉይ ኪዳን ክፍሎችን እየጠቀሰ ነው። ለምሳሌ ከውሃና ከመንፈስ ካልተወለደ ይላል አለ። ምን ማለቱ ነው? ከውሃና ከመንፈስ ካልተወለደ የሚለው አስቀድሞ በነቢያት አፍ የተነገረ ነው። ለምሳሌ ሕዝቅኤል ምዕራፍ 36ን አውጡና እዩት። ሕዝቅኤል ምዕራፍ 36 ቁጥር 25 ላይ፣ ሕዝቅኤል ምዕራፍ 36 ቁጥር 25 ስለ አዲስ ኪዳን ስለሚመጣው ዘመን ሲናገር ከቁጥር 24 ለሚላምበው ከአሕዛብም መካከል አወጣችኋለሁ፣ ከያገሩም ሁሉ ሰበስባችኋለሁ፣ ወደ ገዛ ምድራችሁም አመጣችኋለሁ፣ ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ፣ ታደርጉታላችሁ። ስለምን እንደሚናገረው? ስለሚመጣው አዲስ ኪዳን ሲጀምር ምንድን ነው ያለው? ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ክርስቶሳችሁም አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አደርጋለሁ። ስለዚህ ውሃ ተጠቅሷል አልተጠቀሰም? መንፈስ ተጠቅሷል አልተጠቀሰም? ስለዚህ ከውሃና ከመንፈስ ሲል ጌታ ኢየሱስ ክርስቶስ ስለሆነ ስለማናቀው ስለማይታወቅ ነገር እየተናገረ ሳይሆን እንዲህ እንዲህ እኮ ተብሎ ተጽፏል። በአጠቃላይ እየተናገረ ያለው ምንድነው? ስለ አዲስ ኪዳን፣ እሱ ሲመጣ ስለሚሆነው ተሐድሶ እየተናገረ ነው ያለው። አልገባውም አይደለ እንዴ ኒቆዲሞስ? ታዲያ ሰው ከሸመ እንዴት አለው፣ እንዴት ሊወለድ ይችላል ሲል አስረዳኝ፣ ተንትንልኝ አይደለ ጥያቄው። ጌታ ኢየሱስ ክርስቶስ የመለሰለት መልስ ነፋስ ወደሚወደው ከየት እንደመጣ ወዴት እንደሚሄድ በሉት ጮክ ብላችሁ አታውቅም ነው ያለው። ማወቅም አይጠበቅብህም፣ ምክንያት ያንተ ስራ አይደለም። ይሄ እየጠቀሰ ያለው ጌታ ኢየሱስ ክርስቶስ መክብብ ምዕራፍ 11 ቁጥር 4 እና 9 ነው። ምንድን ነው የሚለው? የነፋስ መንገድ እንዴት እንደሆነች አጥንትም በርጉዝ ሆድ እንዴት እንደምትዋደድ እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ተብሎ መክብብ ላይ ምን ተደርጓል? ተጽፏል። አታውቅም። አሁንም ማወቅ አይጠበቅብህም። ምክንያቱም ሰው እንዴት ነው የሚወለደው ለሚለው ጥያቄ ሰው የሚወለድበት መንገድና ነፋስ የሚሄድበት አንድ አይነት ነው። ማለት ነፋስ ቤት በኩል ሄደው ቤት አለፈ አላለ በዚህ በኩል አስኪደው እንደማይባል የነፋስ አካሄድ ልክ እንደዚህ ደግሞ እንዴት ሰው በእናት ማህፀን ውስጥ እንደሚሰራና እንዴት ተዋህዶ ሰው ሆኖ እንደሚወጣ ማንም አያውቅም ከእግዚአብሔር በስተቀር። ስለዚህ እንዴት ሊወለድ ይችላል? ምንም አትድከም፣ ማወቅ አያስፈልግም። ግን ዋናው ነገር ምንድን ነው? Reality ው መወለድ የሚለው መወለድ፣ አዲስ ፍጥረት መሆን፣ መታደስ፣ መለወጥ፣ አዲስ ጅማሬ መጥቷል። ይህን ነው ጌታ ኢየሱስ ክርስቶስ እየመለሰለት። ምን ታያላችሁ እዚህ ጋር? ጌታ ኢየሱስ ክርስቶስ ሲናገር ሁልጊዜ የብሉይ ኪዳን ክፍሎች ከጀርባ አሉ። ከዛ በኋላ ይሄንን ሁሉ ካለው ካስረዳው በኋላ ከወዴት እንደመጣ ወዴትም እንደሚሄድ አታውቅም፣ ከመንፈስ የተወለደ እንዲሁ ነው አለው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። የጌታ ኢየሱስ ክርስቶስ መልስ ምንድን ነበር? ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ማለት እንዴት እንደሚወለድ ሰው አትወቅ፣ ግን አዲስ መወለድ እንዳለ ዳግም መወለድ እንዳለ አታውቅም? የእስራኤል መምህር ሆነ ለምንድን ነው ይሄንን ያለው? ምክንያቱም ቅድም እንዳነበብኩላችሁ ኢሳይያስ ላይ፣ ኤርሚያስ ላይ፣ ሕዝቅኤል ላይ ስለ አዲስ ኪዳን ትንቢት ተነግሯል። እነሆ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። ይህም ወራት ከግብፅ ምድር አወጣቸው ዘንድ እጃቸውን በያዝኩባቸው ጊዜ ከአባቶቻቸው ጋር እንደገባሁት አይነት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው። አሁን ግን ከእነርሱ ጋር የምገባው ኪዳን ይህ ነው፣ ሕጌን በልባቸው ጽፋለሁ፣ በልቦናቸውም አኖረዋለሁ። እነርሱም ሕዝቤ ይሆኑኛል፣ እኔም አምላካቸው እሆናለሁ። ማንም ወንድሙን ማንም ጎረቤቱን ጌታን እወቅ ብሎ አያስተምርም። ከታናሽ ጀምሮ እስከ ታላቅ ድረስ ሁሉም ያውቁኛል። እንዴ የእስራኤል መምህር ሆነህ ምንድን ነው ታዲያ የምታውቀው? እነዚህን ትንቢቶች ካላወቅ። ስለዚህ ጌታ ኢየሱስ ክርስቶስ አታውቅምን ሲለው ምን ማለቱ ነው? ተጽፈዋል እነዚህ ክፍሎች። ያን ጊዜ ከአሕዛብ መካከል አወጣችኋለሁ፣ ጥሩንም ውሃ ረጭባችኋለሁ፣ አዲስም መንፈስ ሰጣችኋለሁ የተባለው አታውቅም? ተነግሯል እኮ እያለው ነው ያለው። ምንድን የምናየው ከዚህ? ይሄ ሰውዬ መጽሐፍትን የሚያውቅ ቢሆንም እንኳን ነገር ግን እነዛን ትንቢቶች አሁን ካለው ሁኔታ ጋር አላጣጣማቸው፣ አላመሳከራቸው፣ አላስተያያቸው። ስለዚህ አንተ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንን አትቀበሉትም። ጌታ ኢየሱስ ክርስቶስ ሲናገር ለኒቆዲሞስ አንዳንዴ በኒቆዲሞስ አታውቅምን ብሎ personal አድርጎ ነው የሚናገረው። ግን ብዙ ጊዜ በዚህ ክፍል ውስጥ በቡድን ነው የሚናገረው። አትቀበሉ ምስክርነታችን ሲል ምን ማለት ነው? እሱ የሰንሃድሪን ወይም ደግሞ የአይሁድ ሸንጎ አባል ስለሆነ ጌታ ክርስቶስ ጠቅልሎ እነሱን ነው እየተናገረ ያለው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ምን ማለቱ ነው? መወለድ ምድራዊ ነው ወይስ ሰማያዊ ነው? መወለድ ዝም ብሎ መወለድ ምድራዊ ነው አይደለም? አሁንም ጌታ ኢየሱስ ክርስቶስ ዳግም መወለድን ሲናገር ሰማያዊ አድርጎ አይደለም የተናገረው፣ ምድራዊ ነው። ማለት ምድር ላይ የሚፈጸም ነገር ነው። እኔ መወለድም ቢሆን እኮ ማን የሚሰራው ነው? እግዚአብሔር አለ እንዴ? እግዚአብሔር የሚሰራው ነገር ነው። መለኮታዊ ስራ ነው። እጅግ ውብና ድንቅ ሆኜ ተፈጥሬያለሁ ነው አይደል የሚለው? አጥንቶቼ በእናቴ ማህፀን በተዋደዱ ጊዜ እንትን ባለ ጊዜ ያኔ አየኸኝ አወከኝ አይደል የሚለው ነበረ። እግዚአብሔር እኮ በእያንዳንዱ ሰው በማህፀን ውስጥ መፈጠር ውስጥ እግዚአብሔር active ነው። አሜን። በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ አይደል የሚለው? ስለዚህ active ነው። የእግዚአብሔር መለኮታዊ አሰራር በእያንዳንዱ መወለድ ላይ አለ። ለዚህ እኮ ነው abortion ን ወይም ደግሞ በበቂ ምክንያት ካልሆነ በስተቀር ጽንስን ማቋረጥን ትክክል አይደለም ብለን እንድንል የሚያደርገን። ታውቃላችሁ፣ አሁን አሜሪካ ውስጥ ትልቅ የፖለቲካ ክርክርና የምርጫ አጀንዳ ነው የማስወረድ ጉዳይ። ምክንያቱም ስጋዬ ነው፣ በእኔ ስጋ ላይ ማንም አያገባውም፣ መንግስት ሊወስንልኝ አይችልም፣ ሕግ ሊያወጣልኝ አይችልም የሚል ትልቅ ንቅናቄ አለ። ለምንድን ነው ያንን የምንቃወመው? የምንቃወመው እግዚአብሔር በእያንዳንዱ ሕፃን በማህፀን ውስጥ መፈጠር ውስጥ active ነው። እጁ አለ፣ ስራው አለ።
ብለን ስለምናምን ነው። ልክ እንደዚሁ ይሄም ምድር ላይ የሚከናወን ነገር ነው። ሰማይ የሚከናወን አይደለም። By the way ሰዎች ዳግም ሲወለዱ፣ ሰዎች አዲስ ፍጥረት ሲሆኑ እዚሁ ነው የሚሆኑት። እያየናቸው ነው የሚሆኑት። Yes፣ የእግዚአብሔር መለኮታዊ አሰራር ነው። ስለዚህ የነገርኩ ነገር አሁን ሰማያዊ አይደለም፣ ወይም ደግሞ ሚስጥር አይደለም። ልትረዳው ልትገነዘበው የማትችለው ነገር አይደለም የነገርኩ። ግን ይሄንን ነግሬ ካልገባ ታዲያ ሰማያዊውንማ ብነግርህ እንዴት ትረዳለህ ብሎ ሲል እንመለከታለን። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ይሄ አባባል በጣም በጣም የሚገርም ነው። በእርግጥ ዮሐንስ ወንጌልን ስናጠና መውረድ የሚለው ትልቅ ስፍራ ያለው ክፍል ነው። ለምሳሌ ጌታ ክርስቶስ ምን ሆነ? ወረደ አይደለ እንዴ? ከዛስ በዮርዳኖስ ወንዝ ሲጠመቅ ከ30 ዓመት በኋላ መንፈስ ቅዱስ ምን ሆነ ነው የሚለው? ወረደ። Even ጌታ ኢየሱስ ክርስቶስ ናትናኤልን እውነት እውነት እላችኋለሁ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ስለዚህ መላእክት ሲወርዱ እናያለን፣ መንፈስ ቅዱስ ሲወርድ እናያለን፣ ጌታ ኢየሱስ ክርስቶስ ሲወርድ እናያለን። እዚህ ጋር ዮሐንስ እየተጠቀመው ወይም ጌታ ኢየሱስ ክርስቶስ የመለሰው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ወደ ሰማይ መውጣት ላይ ነው ያተኮረው ወይስ ከሰማይ መውረድ ላይ? መውረድ ላይ ነው ያተኮረው። የሚበልጠው እሱ ስለሆነ ነው። ምክንያቱም ወደ ሰማይ የወጣው ብሎ ቢል ኖሮ ሄኖክ ወጥቷል ተብሎ ነው የሚታመነው። ሙሴ ወጥቷል ተብሎ ነው የሚታመነው። ነቢዩ ኤልያስ ወጥቷል ተብሎ ነው የሚታመነው። ስለዚህ ከነሱ አንዱ ነው የሚሆነው ወደ ሰማይ በመውጣት ብቻ ቢሆን። እሱ ግን ወደ ሰማይ የወጣ ብቻ አይደለም፣ መውረዱ እንዴት ታላቅ እንዳደረገው ታያላችሁ። አለዛ ከነዛ ነቢያት እንደ አንዱ ነበረ የሚቆጠረው። ታላቅነቱ በመውረዱ ውስጥ ሲገለጥ እናያለን። እርሱ በሰማይ የሚኖረው የሰው ልጅ ነው። እዚህ ጋር የሰው ልጅ የሚለውንም ትንሽ አንስቼው ልለፍ። በጣም በአዲስ ኪዳን ውስጥ ልናውቀው የሚገባን በተለይ በወንጌላት ውስጥ title ቢኖር መጠሪያ ቢኖር የጌታ ኢየሱስ ክርስቶስ ምን የሚለው ነው? የሰው ልጅ። ብዙ ሰዎች እንዴት ያስባሉ? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው አይደል እንዴ? ግን ራሱን ማን ብሎ ነው የሚጠራው? የሰው ልጅ። ምኑን ነው የሚያሳየው ይሄ? አይ ምኑን ያሳያል? ትህትናውን ያሳያል። ምክንያቱም የእግዚአብሔር ልጅ ሆኖ ራሱን ግን የሚጠራው የሰው ልጅ እያለ ነው ብለው ሰዎች ያስባሉ። No፣ አይደለም፣ በፍጹም። የሰው ልጅ የሚለው ስያሜ ትልቅ የማዕረግ ስያሜ፣ በጣም ትልቅ title ነው። የሰው ልጅ የሚል ማለት የሰው ልጅ ማለት አሁን አንተ የሰው ልጅ ነህ፣ አንቺ የሰው ልጅ ነሽ፣ እኔ የሰው ልጅ ነኝ፣ እሱን ማለት አይደለም። ከሰው መወለድ ማለት አይደለም። የሰው ልጅ የሚባል title አለ። አይሁድ በጣም የሚያውቁት፣ በጣም የሚያከብሩት፣ በጣም የሚጠብቁት የመሲሁ title ነው። የመሲሁ መጠሪያ ነው። ከየት ነው የወሰዱት ካላችሁኝ ከትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ ምን ይላል? በዛ ስፍራ ላይ የሰው ልጅም የሚመስለው ከሰማያት ደመናት ጋር ሲመጣ አየሁ ይላል አለ እንዴ። በዘመናትም ወደ ሸመገለው አመጡት ይላል። ከዛስ ህዝቦች፣ አለቁ እንትን ወገኖች፣ ቋንቋዎች፣ ምኖች ሁሉ እንዲገዙለት ስልጣን ተሰጠው። ስለዚህ ምድርን የመግዛት ስልጣን የሚሰጠው ማንም ይባል የሰው ልጅ። ስለዚህ በደንብ ያውቃሉ፣ መሲሁ እንደሆነ ያውቃሉ። ጌታ ክርስቶስ ሆን ብሎ ነው ያንን የሚላቸው።
የሰው ልጅ እንዲህ አድርጎ የሰው ልጅ እንዲህ ሆኖ ሲላቸው ትንቢተ ዳንኤል ምዕራፍ 7 ቁጥር 13 እያላቸው ብዙ ጊዜ አናገናኘውም። ለምሳሌ ማቴዎስ ወንጌል ምዕራፍ 8 ቁጥር ምዕራፍ 28 ቁጥር 16 ጀምሮ ያለውን ታላቁን ተልእኮ ብዙ ጊዜ አናገናኘውም። ነገር ግን ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ከዛ ከሙታን ከተነሳ በኋላ በገሊላ ቀጥሯቸው በዛ ከመጡ በኋላ ስልጣን ሁሉ በሰማይና በምድር ተሰጠኝ ማለት ዳንኤል ምዕራፍ 7 ቁጥር 13 ማለት። ስለዚህ ሂዱና አሕዛብን ሁሉ ሲል ምን ማለት ነው? ነገዶች፣ ቋንቋዎች፣ ወገኖች፣ ህዝቦች አለ ሂዱና አምጡ አለ። ምክንያቱም አልቋል ስራው፣ ስልጣኑ ተሰጥቶኛል ማለት ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ተፈጽሟል። It's fulfilled። ስልጣን ተሰጠው አይደል? እዛ ጋር የሚለው ተሰጥቶኛል። ግን በማ ላይ? በአሕዛብ ላይ፣ በወገኖች ላይ፣ በቋንቋዎች፣ በነገዶች ምን ላይ ተሰጥቶኛል። ስለዚህ ሂዱና ምንም የምትሰሩት ስራ የለም፣ በቃ ጨርሼዋለሁ እኔ፣ ሰብስቡልኝ፣ ደቀ መዛሙርት አድርጉልኝ። It's done። በጣም በጣም ወሳኝ የሆነ ክፍል ነው ትንቢተ ዳንኤል ምዕራፍ 7 ቁጥር 13። Anyways በሰማይ የሚኖረው የሰው ልጅ ነው ሲል ምን ሰው መሆኑን humanity ውን ለመግለጽ ሳይሆን ዋና ዓላማው ያ የተነገረለት ለማለት ነው። ይህንን እኔና እንጨርሳለን። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በጣም የሚገርም ክፍል ነው ክፍል። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሰው ዳግመኛ መወለድ አለበት አለው አለ። ግን ምን ሲሆን ነው የሚወለደው? ወደ ዘህልቁ ይወስደንና በዘህልቁ ላይ እንዴት ዘኍልቍ 21 ከ8 እስከ 9 ሙሴ በምድረ በዳ እባብን እንደሰቀለ ታሪኩን ያነሳልን። እሱን ታሪክ ማየት ሄዶ አስፈላጊ ነው። ምክንያቱም ሰው የሚድንበት መንገድ እንዴት ነው የሚለውን ግልጽ አድርጎ የሚያሳይ ነው። ዘኍልቍ 21 ከ8 እስከ 9 ምን ይላል? እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ wow፣ ይሄ በጣም ጮክ ተብሎ የሚባል ነው። የተነደፈውም ሁሉ ሲያያት፣ እባቢቱን ማለት ነው። ምን ሲያደርግ? ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፋቸው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። እዚህ ጋር ምንድነው ተደጋግሞ የመጣው? ማየት፣ ማየት። ቅድም ስለ ማየት ስንነጋገር ነበር አይደለ? አንስተነዋል ቅድም። ማየት በስንት ይከፈላል? ማለት አለማየት በስንት ይከፈላል? በሁለት። አንደኛው ምንድን ነው? ሰው እንዳያይ የሚያደርገው ጨለማ ነው። አንደኛው ደግሞ የልብ ዕውርነት ነው። ብርሃን በሌለ ጊዜ ሰው የማያየው በጨለማ ምክንያት ወይም በብርሃን እጦት ምክንያት ይሁን ወይም ደግሞ በልብ ድንዳኔ ይሁን ወይም በዕውርነት ይሁን አይታወቅም። አንድ ናቸው። ምን እስኪመጣ ድረስ? ብርሃን። ብርሃን ሲመጣ ግን ወዲያውኑ ማን የማያየው በጨለማ ምክንያት እንደሆነ፣ ማን ደግሞ የማያየው በልብ ዕውርነት ምክንያት እንደሆነ ይገለጣል። የልብ ዕውርነት ማለት የዚህ ዓለም ገዢ ዲያብሎስ አይናቸው ልባቸው ምን ያደረገ ያሳወረ፣ እነርሱም ደግሞ ሆን ብለውና ፈቅደው አይናቸውን የጨፈኑ ማለት ነው። የሁለቱ ድምር ካልሆነ በስተቀር በፍጹም ሊሆን አይችልም። በሰይጣን ማሳወር ብቻ ሰው ሊታወር አይችልም። ደግሞም በራሱ ፍላጎት ብቻም ሊታወር አይችልም። የሁለቱ አንድ ላይ ሲመጣ ግን ሰው አይነ ስውር ሳይሆን ልበ ዕውር ይሆናል።
እኛ አመንን አይደለ እንዴ? ያመንነው ለምንድን ነው? እውር ስላልነበረን ነው። ግን በምን ነበርን? በጨለማ ነበርን። ብርሃን በራ፣ ዳንን። እግዚአብሔር ይመስገን። አሁንም ማን ነው የሚድነው? እዚህ ጋር በሽታ አለው፣ ኃጢአት አለው፣ መርዝ አለው ውስጡ አይደል እንዴ? ምን ሲያይ ነው? እባቡን ሲያይ። ቶሎ ይሄንን ልንገራችሁ። ለምንድን ነው እባቡን ሲያይ የሚድነው ሰው? ለምንድን ነው criteria ው ዋናው የተጠየቀው መስፈርት ማየት የሆነው? ምክንያቱን ልንገራችሁ። ሲጀመር የተሰቀለው እባብ ነው አይደለም። የነደፋቸው ምንድን ነው? ሰዎቹን real እባብ ነው አይደል እንዴ? የተሰቀለው ግን የናስ እባብ ነው። የተሰራ እባብ ነው። እባብ እንዲመስል ተደርጎ የተሰራ እንጂ እባብ አይደለም። Okay። ስለዚህ ኢየሱስ ክርስቶስ በኃጢአተኛ ስጋ ምሳሌ መጣ እንጂ ኃጢአተኛ አይደለም። ሌላው ከናስ የተባለበት የራሱ ምክንያት አለው። ምክንያቱም በዛ ዘመን በነበረው ቴክኖሎጂ ናስ የሚያገለግለው ለመስታወትነት ነው። ከፈለጋችሁ ሄዳችሁ ዘጸአት ምዕራፍ 38 ቁጥር 8ን ብታነቡት ምን ይላል? የመታጠቢያውን ሰን እና መቀመጫውን በመገናኛው ድንኳን ደጃፍ ከሚያገለግሉ ከሴቶች መስታወት ከናስ አደረገ ይላል። ከሴቶች መስታወት ከምን አደረገ? ናስ ምንድን ነበር? መስታወት ነው። እኔ የሚመስለኝ ምንድን ነው፣ በትልቁ ነው ይሄንን የናስ እንትን የሰራው። ስለዚህ የተነደፉትን ሰዎች የጠየቃቸው ምንድን ነው? ኑና እዩ ነው ያለው። የሚመስለኝ ይሄ ነው። ሄደው ሲያዩ መስታወት ስለሆነ ማንን ነው የሚያዩት? ራሳቸውን ነው የሚያዩት። ስለዚህ ያ የናስ እባብ የእነሱን ህመም ምን አድርጎላቸዋል? ወስዶላቸዋል። ስለዚህ እዛው ነው የሚሰናበቱት፣ አዲስ ይሆናሉ፣ ይድናሉ። እግዚአብሔር የተጠቀምበት መንገድ ይሄ ነው። ለዚህ እኮ ነው እኛ ስለ ጌታ ኢየሱስ ክርስቶስ በመስቀል ላይ ስለኛ የከፈለውን ዋጋ ሲነገረን እኮ በጭንቃችን ምን ሆነ? ተጨነቀ። ውርደታችን ምን ሆነ? ተዋረደ። እርግማናችን ምን አደረገ? ተሸከመ። ዕዳችን ምን አደረገ? ከፈለ። ኃጢአት ሆነ አይደል? ኃጢአታችን ተሸከመ። ስለዚህ ያ ሁሉ የማን ነው? የኛ ነው። ግን ማ ላይ ነው ያለው? ስለዚህ እኛ ራሳችንን ማ ውስጥ አየነው ማለት ነው? እሱ ውስጥ አየነው። ስለዚህ አስረክበን ዞር አለን። ነፃ ሆነ፣ አዲስ ሰው ሆነ። ይሄ ክፍል ምንድን ነው ደግሞ ደጋግሞ የሚነግረን? ማየት ነው። ክብሩንም ማየት፣ even መከራውንም ማየት፣ ውርደቱን ማየት፣ ስቃዩን ማየት፣ ሞቱን ማየት፣ ብቻ ማየት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ወደ ተመልካቾቻችን እንግዲህ አብራችሁን እንደቆያችሁ አምናለሁኝ። በዚህ በነበረን ጊዜ እንደተማራችሁ፣ እንደተባረካችሁ፣ ብዙ ብርሃናትን እንዳያችሁ አምናለሁኝ። ከሁሉ በላይ እግዚአብሔር እንድናመን ስለረዳን፣ እንድናይ ስለረዳን፣ ምክንያቱም ማመን ማለት ማየት ነው። የልብ ዕውሮች ብንሆን ኖሮ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው አለ። የእነሱም ደግሞ የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብር ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። እኛ ግን አልታወርንም። ግን በምን ነበርን? የጨለማ ነበርን። ነገር ለዚህ ነው በክርስቶስ ኢየሱስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን የበራ በጨለማም ብርሃን ይብራ ያለ እግዚአብሔር ይላል። በራልን። ሃሌሉያ። ውድ ወገኖች አሁንም ጸሎቴ ምኞቴ ኢየሱስ ክርስቶስ እንዲበራላችሁ ነው። ደግሞም እርሱን በማየት እርሱን በማወቅ ዕለት ዕለት ክብሩን በማየት እንድታድጉ ነው። እግዚአብሔር የተመሰገነ ይሁን። ምናልባት ከዚህ ቀደም ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ ሰዎች ካላችሁ፣ አሁን ግን ይህንን መልእክት ስትሰሙ ልባችሁ የተነካ ከሆነ ከኔ ጋር አብራችሁ ይህን ጸሎት እንድትጸልዩ ጠይቃችኋለሁ። ድምፃችሁን አውጥታችሁ ከኔ ጋር በሉት። ቅዱስ አባት ሆይ አመሰግንሃለሁ። እኔ ኃጢአተኛ ሰው ነኝ። የኃጢአት ውጤት ሞት ነው፣ ለዚያውም የዘላለም ሞት። አንተ ግን በእኔ ፋንታ እንዲሞት አንድ ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት አሳልፈህ ሰጥተሃል። ኢየሱስ ክርስቶስ በቀራንዮ መስቀል ላይ እርግማኔን ተሸክሟል፣ ዕዳዬን ከፍሏል፣ ጭንቄን ተጨንቋል፣ ሞቴን ሞቷል፣ ተቀብሯል። በሦስተኛውም ቀን ሞትን አሸንፎ ተነስቷል። ይህ ኢየሱስ የነፍሴ መድኃኒት የሕይወቴ ጌታ ነው። ዛሬ ፈቅጄ እቀበለዋለሁ፣ ወደ ልቤም አስገባዋለሁ። የእግዚአብሔር ልጅ ጌታ ኢየሱስ ሆይ ና ወደ ልቤ ግባ፣ ከኃጢአቴ ጠበኝ፣ አንጻኝ፣ አዲስ ሰው አድርገኝ። ከዛሬ ጀምሮ እስከ ዘላለም እከተልሃለሁ። በኢየሱስ ክርስቶስ ስም አሜን። ውድ ወገኖች፣ እግዚአብሔር በዚህ ጸሎት ውስጥ ትልቅ ተአምራትን ይሰራል። አዲስ ሰው፣ አዲስ ፍጥረት ያደርጋችኋል። እንደገና ትወለዳላችሁ። ነገር ግን እግዚአብሔር ወልዶ የሚጥል አይደለም፣ የወለደውን የሚያሳድግ ነውና ቃሉን በመብላት በጸሎት እንድታድጉ ደግሞም በአካባቢያችሁ ያሉ የጌታን ስም በንጹህ ልብ የሚጠሩ ሰዎች ጋር ህብረት እንድታደርጉ አበረታታችኋለሁ። በሚቀጥለው የትምህርት ጊዜ እስክንገናኝ ድረስ እሰናበታችኋለሁ። ደህና ቆዩ።